الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 73 ላይ መሰለኝ ነው አይደል? السؤال 73 73ኛ ቁጥር ጥያቄ፣ የጥያቄ ቁጥር 73፣ ጥያቄ ቁጥር 73 من الأجوبة المفيدة ማለት ነው። ሸኽ እንዲህ አይነት ጥያቄ ቀረበላቸው። انصب انتقاد بعض الدعاة على هذه الدولة وعلمائها። انصب ያው ተሰነዘረ፣ ተንቧቧ ማለት ነው። ፈሰሰ انتقاد بعض الدعاة የከፊል ዳዒዎች ትችት እየፈሰሰ ነው። على هذه الدولة በዚች ሀገር ላይ፣ በሰዑዲ ላይ፣ وعلمائها በሊቃውንቶቿ ላይ ብዙ የስድብና የትችት አይነቶች እየዘነቡባት ነው። وأنهم እነዚህ ዑለማዎች ይባላል የሀገሪቷ ታላላቅ ሊቃውንቶች مداهنون ሰዎችን ይተዳደራሉ፣ ሰዎች ጋር ይተዳደራሉ፣ ኑሯቸውን ብቻ ይገፋሉ፣ ይተዳደራሉ፣ ይመሳሰላሉ። مداهنون ናቸው። وعلماء سلطة የስልጣን ሊቃውንቶችና ዑለማዎች ናቸው ይባላል። ولا يفهمون الواقع የዓለምን ተጨባጭ ሁኔታ አይረዱም ይባላል። بينما يمتدحون بعض الدول ይህንም ብለው ታላላቅ ሳዑዲ አንደኛ የሳዑዲን ሀገርና የሳዑዲ ሀገር ውስጥ ያሉ ትልልቅ ሊቃውንቶችን ይተቿቸዋል። ምን ትላለሁ ስለዚህ ጉዳይ ሊሏቸው ነው። مداهنون ሙዳሂን ናቸው፣ ተዳዳሪ ማለት ነው። ሙዳራ ይባላል። ሙዳሃና መተዳደር፣ መመሳሰል፣ አብሮ መኖር፣ በቃ አትንካኝ አልንካ፣ ዝም ብለን እንኑር፣ እንዳላየ ባልሰማ አብረን እንኑር ነው። ወዑለማኡ ሱልጣ የስልጣን ሊቃውንቶች ናቸው፣ ስልጣን የሚያሳድዱ ናቸው ይባላል። የሚገርመው ወላ ይፈህሙን አልዋቂዕ እንዲሁም ተጨባጭንም አይረዱም ይባላል። እንደዚህ እያሉ የሚተቹ አሉ ብለው አሏቸው ሼኽን። በይነማ የምተዲሑነ በዚሁ መካከል ደግሞ ያወድሳሉ። ባዕድ ዱወል ከፊል ሀገራትን ያወድሳሉ። አገር አቦ ቱርክ ናት እንጂ በአሁን ሰዓት ያለው ማለት ነው። በተጨባጭ አሁን ያለው ይሄ ነው። አገር ቱርክ ናት እንጂ ታላቋ አባታችን ኤርዶጋን አቡና እኮ ነው የሚሉት፣ አቡና ይሉታል እኽዋንዮች ማለት ነው። አባታችን ኤርዶጋንን አልማንይ እኮ ነው። አልማንይ ሆኖ ያመሰግኑታል። የአቂዳ ሰው የሆነውን ደግሞ ይተቻሉ። አጂብ ነገራቶች ሁሉ ተገልብጠዋል። استحكم عليه بالباطل ባጢል ስለተቆጣጠራቸው ነው እንደዚህ ባጢሉን ሐቅ ሐቁን ባጢል አድርገው ገልብጠው የተረዱት። ولا يفهمون الواقع ይሏቸዋል። بينما يمتدحون በዚሁ መካከል የሚያወድሱ ሲሆኑ بعض الدول ከፊል ሀገራትን التي تدعي تطبيق الشرع ሸሪዓን ተግባራዊ አድርጋለሁ የምትል ዘዕም የምታደርግን አገር እያወደሱ مع التغاضي أي مع التغافل ከመዘንጋታቸው ጋር ማለት ነው። عن المخالفات الكبيرة ትልቅ ሙኻለፋ መፈጸሟን ያንን በመዘንጋት ማለት ነው። التي تقع فيها ይቺ ሀገር የምትወድቅበትን የቱ ሀገር ይቺ የሚያወድሷት እነሱ የሚያወድሷት ሀገር የወደቀችበትን መቀመቅ ካለመረዳት ወይንም ደግሞ መዘንጋት ተጋضይ ተጋضይ ማለት ተጋፉል ባላየ ባልሰማ እልፍ ማለት ማለት ነው። مع التغافل مع التغاضي ከማለፍ ጋር عن المخالفات الكبيرة የምትፈጽመውን ትልቅ ወንጀል በማለፍ التي تقع فيها እሷ የምትዘፈቅበትን ትልቅ ወንጀልና ጥፋት በማለፍ ያወድሷታል። ويمتدحون بعض الدعاة ዳዒዎችንም ያወድሳሉ። والمبتدعة ከፊል ሙብተዲዓዎችንም ያወድሳሉ። والمخالفين ተጻራሪዎችንም ያወድሳሉ። لمنهج السلف የሰለፎችን ጎዳና። فما رأيكم በዚህ ላይ ያላችሁ ምልከታ ምንድን ነው? وردكم على هؤلاء በእነዚህ ሰዎች ላይ የምትመልሱትስ የምትሰጡት መልስ ምንድን ነው አሏቸው ሸኸን። ሸኸን በዚህ ጠየቋቸው። አንደኛ የምትይዙልኝ ተጨባጩ ጥያቄ ምንድን ነው? ተጨባጩ ጥያቄ ምንድን ነው? አንደኛ ይችን ሀገር እየተቿት ነው፣ ዑለማዎቿንም እየተቹ ነው። እንዲሁም ደግሞ ዑለማዎችን ሙዳሂኑን ይሏቸዋል። አብረው መተዳደር ብቻ እንጂ ለሌላ ምንም ቁም ነገር የሌላቸው ይሏቸዋል። እንዲሁም ደግሞ ዋቂዕን ተጨባጭን አሁን ዓለም ያለበትን ሁኔታ አይረዱም ይባላል። እንዴት ነው በዚህ ጉዳይ ላይ? ሌላ በዚሁ ዑለማዎቿን ሰዑድንና ዑለማዎቿን እያወድ እንትን እያሉ እያብጠለጠሉ ባለበት ሰዓት ደግሞ የምተዲሑነ ባዕድ ዱወል ከፊል ሀገራትን ያወድሳሉ። አለቲ እነዚህ ሀገራቶች ተደዒ የሚሞግቱ የሆኑ تطبيق الشرع ሸሪዓን ተግባራዊ ማድረግንም የሚሞግቱትን مع التغاضي ከመዘንጋት ጋር ያወድሷታል። ከመዘንጋት ጋር ምኑን ከመዘንጋት ጋር? عن المخالفة الكبيرة ትልቅ ሙኻለፋ መፈጸሟን። ትልቅ ሙኻለፋ አልማንያን አስገብታ፣ ዲሞክራሲን አስገብታ፣ دولة مدنية እያለች እያስገዛች፣ በዲሞክራሲ እየተዳደረች፣ ይህንን ነገር ይህንን ዘንግተው እንዴት ነው አገሯ እዚች ሀገር ላይ የሚኖሩ ሰዎች ይሰግዳሉ ወይ ነው የሚጠይቁት። በቃ ይህንን የሙስሊም ሀገር ናት ይባላል። ማን ቱርክ የሙስሊም ሀገር ናት። አሁን ምንድነው ብዙሃኑ ይሰግዳል የሚለውን ወይንም ደግሞ እንዲህ ያደርጋል የሚለውን እንጂ ያለው የሚተዳደሩበትን ሁኔታ አያውቁትም። አንድ በል። ሁለተኛ የዶሪ ሀገር ናት ግብጽ፣ የሙስሊም ሀገር ናት። ሙስሊም የሚሰግድ ሞልቷል። አዎ፣ ነገር ግን የዶሪ ሀገር ነው። የዶሪ ሀገር ነው። እንደ ሀበሻ ማለት ነው። ሀበሻ የዶሪ ሀገር ነው። እዚህ እንደ ኦርቶዶክስ አናሳዎች ናቸው። እስክንድሪያ ውስጥ ብቻ ነው ያሉት ኦርቶዶክሶች። አንድ ሰው እኮ ከእምነት ወጣ ማለት ኦርቶዶክስ ብቻ መሆን እኮ አይደለም። ስንት መጥፎ ነገር እየሰራ እዚህ ድሱቂን እያመለኩ፣ አህመድ አልበደዊ እያሉ እያመለኩ፣ በተለያዩ ሁሰይን እያሉ እያመለኩ ዶሪ ተሰርቶ ሰው አቂዳን ትቶ ወጥቶ እያለ ነገር ግን ምን ይሏቸዋል? በምትገርም دولة إسلامية ይላሉ። الجمهورية الإسلامية አይደል እንደሚሏት ኢራንን? ኢራን الجمهورية الإسلامية إيران ይላሉ። ኢራን እስላማዊ ሪፐብሊክ እኮ ነው የሚሏት። እስላማዊ ሪፐብሊክ ሀገር፣ እስላማዊት ሀገር ይሏታል። ولكن እዛ ውስጥ ያሉ አህሉ ሱና በጣት የሚቆጠሩ ናቸው። እንዳለ ከእስልምና አብዛኛው ያፈነገጠ ህብረተሰብ ነው ያለበት። በጣም መጥፎ ህብረተሰብ ያለበት ቢኖር ኢራን ነው። ኢራንን ነው እንግዲህ دولة إسلامية አላህ ይርዳት አቦ፣ አሁንማ ኒኩለር ልትታጠቅልን ነው ተው ይላሉ። እሷ ታጠቀች ማለት እስራኤል ብትታጠቅ ይሻላል እሷ ከምትታጠቅ። በጣም أعداء الإسلام የእስልምና ቁጥር አንድ ጠላት ራፊዳዎች ናቸው። ራፊዳዎች ናቸው። አይረዳም ህዝብ፣ ዝም ብሎ ማየቱን እስልምና የሚልን ነገር ብቻ ነው የሚመለከተው። እንግዲህ ተመልከቱ። አንደኛ ሸሪዓን ከመዘንጋት፣ ሸሪዓን የምትሞግተውን አካል አቋቁማለሁ ብላ የምትሞግተዋን አገር ትልቅ አድርገው ያሉ مع التغاضي ከመዘንጋት ጋር عن المخالفات الكبيرة ትልቅ መጥፎ ነገር መፈጸሟን እያዩ التي تقع فيها ይቺ ሀገር የምትወድቅበት የሆነን መጥፎ ሀገር እያዩ ያንን እየዘነጉ ያንን በመዘንጋት ነገር ግን እሰራለሁ የምትለዋን ነገር ይቀበሉላታል። ያንን ብቻ በማየት ማለት ነው። ገብቷችኋል አይደል ሐሳቡ ጭብጡ? አዎ። እናም ويمتدحون ያወድሳሉ بعض الدعاة والمبتدعة ከፊል ዳዒዎችን እና ሙብተዲዓዎችን ያወድሳሉ። እነማንን ይመስል? እዛ እንትን የራፊዳዎች አሉ። የራፊድ ዳዒዎችና ተጣሪዎችን ኾይሚኒ ትልቅ ኢማማችን ነው፣ አርአያችን ነው አይደል ያሉት ኢኽዋንዮቹ? አዎ፣ አርአያችን ሞዴል። ቃሲም ሱለይማኒ ሲገደል እሱ ባሰመረው መስመር ላይ እንሄዳለን። እነ እስማኤል ሃኒያ የሐማስ መሪ ማለት ነው እንግዲህ ፍልስጤም ላይ ያለው ይህንን ነው ሲሉ የነበረው። እነ ሐሰኑ በና እነ ኾይሚኒን ለጉድ ሲያወድሳቸው ሲያመሰግኗቸው፣ እነ ሙርሲ ስንት ነገር ሲሉ የነበሩት ነው የኢኽዋን አንጃዎች። አሁንም ያው ናቸው እኮ። አሁንም ታላቁ ኢማም እንደው ታላቁ ሰው ሰይዱል ቁጥብ ይላሉ። እንግዲህ ዳዒዎችን ያመሰግናሉ። يمتدحون المبتدعة ሙብተዲዓዎችን ያወድሳሉ፣ ያመሰግናሉ። ዩሱፍ አልቀረዳዊን ይመስል፣ እነ ጣሪቅ ሱወይዳንን፣ እነ አምር ኻሊድን ይመስል እነዚህ እኮ لا إله إلا الله ما بقيت بين القرضاوي وبين الإسلام إلا شعرة ይላሉ። አንድ ፀጉር ብቻ ናት የቀረችው ሰውየው ከኢስላም ሊወጣ ይላሉ ኢማም ሙቅቢል። ማንን? ዩሱፍ አልቀረዳዊ። አሁን ደግሞ ቢኖሩ እንግዲህ ተበጥሳለች ይበሉ። ምንም የምናውቀው ነገር የለም። ከእሳቸው ይህንን ካሉ በኋላ ስንት ነገር ተናግሯል። አጃኢብ አምርቶታል። ለጉድ ለጉድ የቢድዓን አይነት ማለት ነው። እነዚህን ያወድሳሉ፣ ያመሰግናሉ። የሰዑድን ዑለማዎች እየተቹ፣ ሰዑድን እየተቹ ከሰዑድ ተቃራኒ የሆነችን አገር፣ አቂዳዋን የጣለችን የበሰበሰችን አገር ያወድሳሉ። እነዚህን ታላላቅ ዑለማዎች እየተቹ የሚገርሙ ዳዒዎችን ደግሞ እዛ ወዳ ማዶ ያሉ አደገኛ ሰዎችን ደግሞ ያወድሳሉ። ስለ እነዚህ ምን ትላለህ? ምን አሉ ሸህ? ما أحب للمسلمين وخصوصا في هذه البلاد እኔ ለሙስሊሞች አልወድም፣ በተለይም ይቺ ሀገር إلا الخير መልካምን እንጂ አልመኝም ኢንሻአላህ፣ والنصيحة መልካም ምክርን እንጂ፣ والتآلف የእርስ በርስ መግባባትን መናበብን እንጂ፣ ومجتمعا ማህበረሰብን፣ ولا نزكي على الله أحدا በአላህ ላይ ማንንም እኛ አናጠራም። አላህ سبحانه وتعالى ያውቃል። በምናየው በዛሂሩ ግን ولله الحمد አላህ ምስጋና ይገባውና ومجتمعنا የኛ ሙጅተማዕ የኛ ማህበረሰብ በተለይ የሰዑዲ ሀገር ማህበረሰብ ولله الحمد هو أحسن المجتمعات ከማህበረሰብ ውስጥ ሁሉ ምርጥ ስብስብና ምርጥ ማህበረሰብ ማለት ይሄ ማህበረሰብ ነው አሉ። ምርጥ ነው፣ አቂዳን ይዟል፣ ቢድዓን እየተዋጋ ነው በአቅሙ በቻለው። ሌላ ሀገር ላይ ብትሄድ እኮ ራቁቱን የሚሄድ እኮ ይበዛል።
እዛች ሀገር ላይ አንድ ሴት መኪና ነዳች፣ የሆነ ሴቶች መኪና ነዱ ማለት ዱንያ በአንድ እግሩ ያቆማታል ሰዎች። አሁን እናውቃለን። የት ያሉት ሰዎች ማለት ነው? ግብጽ ላይ ያሉት። ግብጽ ላይ ቲያትር ቤቱ፣ ግብጽ ላይ መጥፎ عبدة الشياطين ራሱ ገብተዋል። ኢሉሚናቲ የሚባሉት ራሱ ገብተዋል እዛ ሀገር ላይ። عبدة الشياطين፣ عبدة الشياطين የሚባሉት ሸይጣን መዝሉም ነው፣ ሸይጣን ተበድሏል፣ الشيطان الأكبر እያሉ አላህ በድሎታል፣ ዋናው ትልቁ የምድር ገዢ ሸይጣን ነው፣ እሱን ነው ማምለክ ያለብን እያሉ ለሱ ቤተል መቅደስ የሚሰሩ ሰዎች ግብጽ ላይ አሉ። عبدة الشياطين የሚገርሙ ማለት ነው። ብታነቡ ብታያቸው አጃኢብ ነው የምትሰሙት። عبدة الشياطين ይባላሉ። ሸይጣንን አምላኪዎች። ቤተ መቅደስ አለው፣ ሸይጣን መዝሉም ነው፣ ጌታችን እሱ ነው፣ አምላካችን እሱ ነው። አንተ የተከበርከው ሰይጣን ሆይ ጸሎታችንን ተቀበለን፣ እንደዚህ እያሉ ማለት ነው። ሀታ ራሱ ምን ይጠይቃሉ? የሚጠይቁን ነገር አለ። ሸይጣንን የሚያስደስተውን ነገር ለመስራት ማለት ነው። ምንድነው ክልክሉ ነገር ይላሉ። ክልክል ነገር፣ አዎ ክልክል ነገር ሰው መግደል ነው፣ ይገላሉ። ለምን? ሸይጣንን ለማስደሰት ማለት ነው። እሱ ነው መደሰት ያለበት። ክልክል ነገር ምንድነው? መጠጣት። መጠጣት የሰይጣን ስራ ነው ተብሎ ከሰማይ የመጡ እምነቶች አይሁድ፣ ነሷራ እንደ ሙስሊሞች ያውግዟቸዋል። አዎ ያውግዙታል ይሄን ነገር። አዎ እንጠጣለን። ለምን? እሱ እንዲደሰተልን። ተመልከት የሚሰሩትም ማለት ምንድነው ክልክሉ ነገር ከሰማይ በመጡ መጽሐፎች ይላሉ። አራጣ መብላት፣ አራጣ ይበላሉ። ምንድነው ከሰማይ የመጣ እንትን ዝሙት፣ ዝሙትን በይፋ ያደርጉታል። ምንድነው በጣም ክልክሉ ነገር? ሊዋጥ፣ ወንድ ለወንድ ግንኙነት ያደርጋሉ። እያንዳንዷን ነገር ሙኻለፋ ይፈጽማሉ። ማንን ለማስደሰት? ሰይጣን። هؤلاء موجودون في مصر حتى በግብጽ ማለት እዛ ያለ ሰው ግን ሳዑዲ ላይ የሆነች ነገር ስትፈጠር እሪ ይላል። አገሩ ላይ እኮ ዶሪህ እየተመለከ፣ አገሩ ላይ ሊዋጥ እየተሰራ፣ አገሩ ላይ ምዕራባውያን ገብተው እንዳለ ኮተት በኮተት አድርገው፣ አገሩ ላይ ራቁቷን ሴት እየሄደች፣ አገሩ ላይ ዝሙት ተስፋፍቶ፣ አገሩ ላይ መጠጥ እየተስፋፋ እያየ እየተመለከተ ሽርኩን ከሐራሙ ይሄ ሁሉ ተቀይጦ ጓሮ እየተሰራ ውጭ ላይ ትንሽ የሆነች ጥፋት ሲያይ እሪ ይላል። ለምን? ዓላማቸው ግብአታቸው ማተራመስ ነው። ተላላኪዎች ናቸው። የሌሎች ማማሰያ ነው የሚባሉት፣ ወይም ደግሞ ዲጅኖ ናቸው። እነዚህ ይዘው የሚመቱባቸው የሚወቅሩባቸው ምዕራባውያን ናቸው። እነዚህ የሚጠቀሙባቸው ማለት ነው። አሉ ومجتمعنا ولا نزكي على الله أحدا የኛ ማህበረሰብ በአላህ ላይ አንድንም አናጠራም፣ ብቻ እናስባለን። በዚህ ولله الحمد አላህ ምስጋና ይገባውና هو أحسن المجتمعات ከማህበረሰብ ውስጥ ምርጥ ማህበረሰብ ማለት ይሄ ነው። من ناحية ولاتنا ከገዢዎቻችን ስንነሳ አቅጣጫ፣ ومن ناحية علمائنا በዑለማዎቻችንም አቅጣጫ፣ ومن ناحية رعيتنا ከህዝባችንም ስንመለከት هم أحسن ولله الحمد በጣም ያማሩ ናቸው። أحسن الموجودين አሉ ከሚባሉት ሁሉ ምርጥ ማህበረሰብ፣ ምርጥ ዑለማ፣ ምርጥ መሪዎች ያሉባት ሀገር ሳዑዲ ናት ይላሉ። نعم አዎ ከሌሎች አንጻር ማለት ነው እንጂ من كل وجه كامل ናት ማለት አይደለም። ጥፋት እሷን በገፍ አለባት። በገፍ ቢኖርባትም እንደ ሌሎቹ ግን አይደለችም። ብዙ የሚስተካከል ብዙ በተለያየ ምክር የሚለገስ ነው። لا نقول አንልም إنهم كاملون አሉ ሸኽም ሙሉ ናቸው አንልም። من كل وجه والإنصاف يقتضي هذا እውነተኝነት ደግሞ እውነቷን እቅጯን ነጭ ነጯን ማውራት ደግሞ ይህንን ያስፈርዳል። አዎ ይህንን ያስፈርዳል። ምን እውነቱን እንናገራለን፣ ጉድለት አለ ጉድለት አለ። من كل وجه كامل ነን ማለት አይደለም። ነገር ግን ሌሎች ሀገራቶች ላይ ካሉት እነ ጆርዳን አሉ፣ በዲሞክራሲ የምትተዳደር አገር ማለት ነው። እነ ኩዌት፣ ኳታር የምትለው የዲሞክራሲ ሀገር ነው። እነ ሊባኖስ፣ እነ ፓላስታይን ወይንም ደግሞ እነ ግብጽ፣ እነዚህ ሁሉ የዲሞክራሲ ዝቅጥ ያሉ የአልማንያ ሀገር ነው። እነ ማህሙድ አባስ ነው የሚያስተዳድሯቸው፣ አልማንያዎች ናቸው፣ ቅልጥ ያሉ ማለት ነው። እንደውም አንጋፋዎቹ የአልማንያ ሰዎች የሚባሉት እነማን ናቸው? የሴኩላሪዝም ሰዎች እነ ማህሙድ አባስ እነዚህ ናቸው ይህንን ሀገር የሚያስተዳድሩት። ወይም ደግሞ የተረፈውን እነ ጋዛን ማንም የሚያስተዳድረው ሐማስ። ሐማስ የማን ልጅ ነው? የኢኽዋን። እነዚህ ናቸው ብጥብጥ ያሉ። ኢኽዋን አልማንያን ተቀበል አትቀበል ብለህ እኳ የምትታገለው ጀማዓ እኮ አይደለም። ሁሉም ይስማማዋል፣ ሁሉም ጋር ይመሳሰላል። እስስት ጀማዓ ማለት ይሄ ጀማዓ ነው። ሁሉንም ይመስላል፣ ሁሉንም ይሆናል በተመሳሳይ ሰዓት ማለት ነው። አስቸጋሪ ነው። የኢኽዋንን ፊት መያዝ ራሱ ኢኽዋን እንዲወድህ ከኢኽዋን ጋር መቀራረብ ከፈለግ 40 ፊት ሊኖርህ ግድ ነው ይላሉ ኢማም ሙቅቢል ረሂመሁላህ። እንደው እንዴት እንዲያውቋቸው እኮ ነው። 40 ፊት ማለት ነው። 40 ፊት አንድ ፊት ይዘህማ አትኖርም ከነሱ ጋር። 40 ፊት መኖር አለብህ። ሱፍይ ጋር ስትሄድ የሱፍያ ፊት ዘፍዝፈህ መሄድ አለብህ። ኢኽዋን ጋር ስትሄድ እንደዚሁ፣ ተክፊር ስትሄድ የተክፊር፣ ቁጥብያ ጋር ስትሄድ የቁጥብያ፣ ሱሩርያ ጋር ስትሄድ የሱሩርያ፣ አህባሽ ጋር ስትቀርብ የአህባሽ። ተመልከት ፊታቸውን ብዛቱን የነ አቡበክር የነ የነ ያሲን ኑሩ ፊት ብዛቱን ተመልከት። የሚገርም ፊት ነው የምታየው። የሚገርም ማለት ነው። አጃኢብ የሚገራርም ፊት ታያለህ። እነ እንትና ጋር ሙፍቲ ጋር ሲሆኑ ሙፍቲ አባታችን ታላቁ ሰው ደከመኝ ሰለቸኝ አያውቁ፣ ቀን አንዋር መስጊድ ያቀራሉ። ከዙሁር በኋላ እንዲህ ያደርጋሉ። የሆነ ሰዓት እንትናቸው እቢሯቸው ይገባሉ። ይሄን ያደርጋሉ። አሁን መጡና አናት አናቱ አቂዳ የተበላሸ ሰው ነው። እባክህ ሙፍቲን አታወድስ፣ ታው አይሰሙም አይሰሙም። አንተን ነጣጣይ የሚለያይ የሚበታተን ሰው የሚሳደብ ይሉሃል። ሙፍቲ ጋር አንድ ላይ ትሄዳለህ። ይሄ ሰው እየመዘዘኛ ነው፣ ታው ተጠንቀቅ። አይሰማም አይሰሙም። ፊታቸውን እዛም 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 አጅብ ولله الحمد። لا نقول አንልም አሉ ሸኽ إنهم كاملون والإنصاف يقتضي هذا ነጭ ነጯን እውነቷን ማውራት ይህንን ያስፈርዳል። እውነቱን እንናገራለን፣ ጉድለት አለ። لكن ነገር ግን لا نجحد فضل الله የአላህን ትሩፋት አንክድም። ونعمة الله علينا አላህ በእኛም ላይ የዋለውን አንክድም። لأن هذا من الكفر ይህ ከክህደት ይመደባልና፣ ይህ ከክህደት ይመደባልና بالنعمة የአላህን ኒዕማ ከመካድ ይመደባልና ምን አለንና አንልም፣ አለን አልሐምዱሊላህ። عندنا ولله الحمد እኛ ዘንድ አላህ ምስጋና ይገባውና ዑለማ ታላላቅ ሊቃውንቶች ዑለማዎች አሉ። وعندنا ولله الحمد እኛ ዘንድ ለአላህ ምስጋና ይገባውና ولاة مستقيمون ቀጥ ያሉ ገዢዎች አስተዳደሮች አሉን። ليس لهم مذهب اشتراكي اشتراكي መዝሀብ የኮሙኒዝም መዝሀብ የላቸውም። أو مذهب بعثي ወይም ደግሞ የባስ ፓርቲ አካሄድ የላቸውም። أو مذهب مخالف للإسلام ወይ ለእስልምና ተቃራኒ የሆነ ይዘው የመጡት ነገር የለም። የኛ ገዢዎች አዎ አስተዳደሮቹ اشتراكي የምትለው አይደለም። ሳዑዲ ላይ ያለው የተውሂድ ደውላ ናት። ደውላ ሰለፊያ የሰለፊያ ደውላ ናት፣ አገዛዝ ናት። አቂዳ ነው የሚከተሉት። አዎ አዎ እንደው ትችት የሚነሳው የሆነ ነገር ይዞ ገባ እንደዛ አመጣ እኮ ገዣቸው ሲባል ይህንን አመጣ ይባላል። አጃኢብ በጣም የሚገርመው አቂዳ ላይ በጣም ጠንካሮች ናቸው። ሐራምን ቢሰሩም ማለት ነው። እሽትራክይ ውስጥ አስገቡም አልገቡም እስካሁን። እሽትራክያ የሚባለው የኮሙኒዝም አገዛዝ ማለት ነው። ሶሻሊዝም እያደገ እየመጠቀ ሲሄድ ወደ ኮሙኒዝምነት ይቀየራል። ይሄ ነው ኮሙኒዝም ፓርቲ እነ ቻይና የሚተዳደሩበት አይነት፣ ሰሜን ኮሪያ እነ ቬንዙዌላ ምናምን አሉ። እነዚህ አሁን ወደ ኮሙኒዝም እየመጡ ነው። ሶሻሊዝም ነበሩ እና ይህ አይነት አገዛዝ የለባቸውም። ባዝ እንትን በዕትይም ይባላል። በዕትይ የሚሉት ባስ ፓርቲ ይሉታል። አሁን ባስ ፓርቲ ይሉታል። ያም በዕትይ ማለት ምንድነው? የሶሻሊዝም አንዱ branch ነው፣ ቅርንጫፍ ነው፣ ተላላኪ ማለት ነው። የነሱ እነ ሳዳም ሁሴን ሲያስተዳድሩበት የነበረው፣ እነ ሙአመር አልቀዛፊ ሲያስተዳድሩበት የነበረው፣ አሁን የሲሪያው ገዢ ባሻር አልአሳድ የሚመራበት ባስ ፓርቲ በዕትዮች ይባላሉ። እነዚህ በዕትዮች ይባላሉ። የሶሻሊዝም ተላላኪ ናቸው። ለዚህ ነው ይሄ ባስ ፓርቲ እንዳይወድቅ ሩሲያ ገትራ ትዋጋለች፣ እንዳንድ ሀገሯ ማለት ነው። እንዳንድ ሀገሯ እየተዋጋችለት ነው። እረፊ ቱርክ ስትመጣ አንድ ይህችን ቀይ መስመር ታልፊና ቀጥታ መታሻለሁ ትላለች። ማናት የምትከራከረው በዚህ? ሩሲያ። ህጋዊ ነን ነው ራሱ የምትለው። አገር ወረራ ሂደን ሳይሆን አገራችንን እየጠበቅን ነው የምትለው። ለምን? ሩእዮተ ዓለማቸው ይገናኛል። ሶሻሊዝም አገዛዝ መልከት አንድ ሀገር ሂዳ ካፒታሊዝም ሀገሮች ለራሳቸው ይከራከራሉ፣ ያንኛው ደግሞ ለራስ ሁለት አንዲት ሀገር ላይ ከሁለት ሀገር የሚቀራመቱት እኮ በዚህ ነው። ርዕዮተ ዓለማቸው ይለያያልና ነው። አጂብ ነው። ሳዑዲ ግን እሽትራክይም አይደለችም፣ መዝሀበ በዕትይም ውስጥ አይደለችም። أو مذهب مخالف للإسلام እስልምናን የሚቃረን ማካሄድ የለባትም። هم على عقيدة التوحيد በ عقيدة التوحيد ላይ ናት። እንደው الذي لو استمعتم أو لو قرأتم ما قاله مؤسس الدولة السعودية ሰዑድን ደውላዋን ያአሰሳትን አካል ብትሰሙት የሚናገረው ንግግር ወላሂ በጣም የዓሊም ንግግር ነው የሚመስለው። እኛ አምስተኛ መዝሀብ የለንም። እኛ መዝሀባችን መዝሀቡ ሰለፍ የሰለፎችን መዝሀብ ነው የምንከተለው። في عقيدتنا وفي منهاجنا እንዳለ وفي معاملتنا ይላል። አምስተኛ መዝሀብ የለንም። ሙሐመድ ብን አብዱል ወሃብ አምስተኛ መዝሀብ አመጣ ይላሉ። አላመጣም፣ የለም። ኢማሙ አሕመድም የኛው ናቸው። ኢማሙ ሻፊዕያም የኛው ናቸው። ወደ አንድ መዝሀብም አንጣራም፣ ወደ ሐንበልያም ወደ ሻፊዕያም አንጣራም። የምንጣራው ወደ ኪታብና ወደ ሱና ነው ይላል። ሐጅ ላይ ያደረገው ኹጥባ ማለት ነው። እንግዲህ አሚር እንደዚህ ሲናገር አያስደስትም? የቱ አሚር ነው እንደዚህ የሚናገረው? منهاجنا منهج السلف عقيدتنا عقيدة السلف نتبع الكتاب والسنة بفهم سلف الأمة እንደዚህ የሚል መሪ አያስደስትም እንዴ? ሲሷ ይሄ ነው። የዚህ ልጆች ናቸው እየተሸጋገሩ እየተወራረሱ እየተወራረሱ የመጣው። መጨረሻ ላይ ሌላ መምጣቱ ዙባል መምጣቱ አይቀርም። አዎ ሊመጣ ይችላል። ዙባል ፍግ ይመጣል። አዎ አይቀር። ይሄማ ያለ ነው ያለ ነው። ሰው ይበላሻል። ከጥሩ ግማሽ ጎኑ እየተበላሸ ሁለት ጎኑ እየተበላሸ፣ ፊትና ጎኖቹ እየተበላሸ፣ ጀርባው እየተበላሸ እየተበላሸ ብልሽት እየወረሰው መጨረሻ ላይ ሌላ አቅጣጫ ሊሄድ ይችላል። الله أعلم። ነገር ግን እስካለ ድረስ هذه الدولة دولة التوحيد የተውሂድ ሀገር ናት፣ እናውቃለን። ዶሪህ የሚበረታታባት አይደለችም፣ ይታወቃል። عقيدة التوحيد وعلى دين الإسلام በዲን الإسلام ላይ ነው ያሉት መሪዎቻችን። አልሐምዱሊላህ هم ولاة أمورنا مستقيمون ቀጥ ያሉ ናቸው። هم على عقيدة التوحيد በተውሂድ አቂዳ ላይ ነው ያሉት። وعلى دين الإسلام በዲን الإسلام ላይ ነው ያሉት። عقيدتهم አቂዳቸው የመሪዎቻችን خالية من الشرك ከሽርክ የጸዳች ናት። ولله الحمد ምስጋና ለአላህ ይገባው። يقيمون الحدود ቅጣቶችን ግርፋቶችን ያቋቁማሉ ማለት ህግጋትን ማለት ነው። ህግጋትን ተፈጻሚ ያደርጋሉ። የሰረቀ እጁ ይቆረጥ፣ ዝሙት የሰራ ትዳር ካለው ይገደል፣ ወይንም ደግሞ አግብቶ የሚያውቅ ከሆነ ተቀጥቅጦ ይገደል። ከዛ ውጭ ሁሉን ነገር ያሰምራሉ። አዎ ስለ ገበያም አለ ትካሰሳለህ። የምትካሰስ ፍርድ ቤት የሚባል አይደለም፣ ቃዲ ጋር ነው የምትሄደው። ሁሉ በመስሪያ ቤት ስትሄድ የምታገኛቸው ፍርድ ቤት ውስጥ ዑለማዎችን ነው ቁጭ ብለው ቃዲዎች ናቸው እንዳለ። ምንድን ነው የሰራው? እንደዚህ እንደዚህ ነው ምን ሀዛ ሸሃዳ አምጣ በየና እንደዚህ ያው ሸሪዓውን ነው የሚነግሩ የሚያስረዱ ማለት ነው። ይሄ ነው ያለው እንጂ ፍርድ ቤት democratically እስኪ ህገ መንግስቱ ምንድን ነው የሚለው አንብበው አይደለም የሚመጡልህ። የለም ህገ መንግስት የሚባል ነገር እነሱ ጋር ህጋቸው ምንድን ነው? ቁርአንና ሐዲስ እንተዳደርበት ነው። ይሄ ነው። በዚህ ላይ ነው ያሉት። እዚህ ላይ ነው ያሉት። عقيدتهم خالية من الشرك ولله الحمد። يقيمون الحدود የአላህ سبحانه وتعالى ህግጋቶችን ተፈጻሚ ያደርጋሉ። ويأمرون بالمعروف በመልካም ያዛሉ። وينهون عن المنكر ከመጥፎ ይከለክላሉ። ويحكمون كتاب الله የአላህን ኪታብ ቁርአንን ተፈጻሚ የሚሰራበት ያደርጋሉ፣ በሱ ይፈርዳሉ። فتحوا في كل هجرة وفي كل قرية በየመንደሩ በየአካባቢው፣ في كل هجرة በየአካባቢው፣ وفي كل قرية በየመንደሩ በየሰፈሩ፣ وفي كل مدينة በየከተማው፣ أو قريبا منها ወይ በከተማ ቀረብ የሚል ምን አለ? محكمة ፍርድ ቤት አለ። يتحاكم الناس ሰዎች የሚፈራረዱበት إلى شرع الله فيها ያ ወደ አላህ ሸሪዓ የሚፈራረዱበት محكمة አለ። በየመንደሩ በየአካባቢው በየሰፈሩ አለ። ምን ማለት ነው? ምንድን ነው ያለው በየሰፈሩ? محكمة። محكمة ምንድን ነው? ፍርድ ቤት ማለት ነው። የምን ፍርድ ቤት? የሸሪዓ ፍርድ ቤት ነው። እንደዚህ እንደኛ የሸሪዓ ፍርድ ቤት እንደሚባለው ውርስና ጋብቻ ለመፋታት የተቋቋመ እንዳይመስልህ። ለሁሉም አቀፍ የሆነ አገሪቷ ሙሉን የምትተዳደረው የምትፋረደው በሱ ነው። محكمة عليا አለ። ትልልቆችም የሚከሰሱበት ማለት ነው፣ ትንሾችም የሚከሰሱበት፣ ዝቅተኛ አለ፣ ሁለተኛ አለ፣ ሶስተኛ አለ፣ ዋናም አለ፣ ትልልቅ ማለት ነው። ይሄ ነው እንጂ የኛ እኮ ይሄ ፍርድ ቤቱ ራሱ ይሄ እኮ የኛ ሀገር ፍርድ ቤት የሚቋቋመው ምኑ ፍርድ ቤት ጎን ነው? ዋናው ፍርድ ቤት ጎን ነው። ለብቻ እንኳን ራሱ አይወጣም። እዛው ነው። እንደዚህ ካለ ይላል፣ ወደዛ ሂዱ ይላቸዋል። ወረቀት ያያይዝና ሂዱ ይላቸዋል። እዛኛው ፍርድ ቤት ማለት ነው። ይሄ እኮ artificial እኮ ነው። Artificial የሚያስጠሉ የሚቀመጡ ሰዎች ራሱ ሲያስጠሉ፣ أعوذ بالله። እንዴ የሸሪዓ ኖህ የሌላቸው ጫቃሚ፣ ቀጥቃጭ፣ ወቃጭ ፊታቸው እንደ ሁኔታቸው ሁሉ ያስጠላል ስታያቸው ራሱ ለመመልከት የሚደብሩ። أعوذ بالله። እነዚህም ሸሪዓ ፍርድ ቤት ብሎ ጋብቻ ለማፋታትና ለማጋባት እኮ ነው። ጋብቻውንም ራሱ በህግ ያስቀጣናል የሚሉትን ያስቀጣናል ነው። የለም ሸሪዓው እንዴት ነው? ሸሪዓው ያዛል። አንብቦም አይደለም የሚናገረው። ብቃት ያላቸውም ሰዎች አይደሉም። መጀመሪያ ብቃት ያለውም እዛ ጉድ ጭቃ ውስጥ አይገባም፣ ወልቅ እዛ ውስጥ አይገባም። እንኩሮ እንኩሮ ካልሆነ በስተቀር እንጂ እንዴት እንደሚያስጠሉ እንደው ብታዩቸው لا إله إلا الله أعوذ بالله። والأخطاء موجودة أخطاء ያለ ነው፣ ስህተት ያለ ነው። አዎ ስህተት አለ ስህተት። لكن الخير أكثر ነገር ግን መልካም ስራቸው በጣም ይበዛ ነው። አዎ ኸይሩ ይበዛል። የት ማለት ነው? ሳዑዲ ላይ محكمة አለ። የዓቂዳ ሀገር ናት፣ የተውሂድ ሀገር ናት፣ የሱና ሀገር ናት። አዎ ነገ መጥፎ ነገር አለ። አዎ የለም አይደለም አለ። ነገር ግን ኸይሩ ይበዛል፣ ኸይሩ ይበዛል። አዎ አንዳንድ ባለስልጣናት እስከች ከች እያሉ አይደል አሁን ማለት ነው። አጅውባ ከተጻፈች በኋላ ብዙ ይመጣኳል አሁን ማለት ነው። እኔ አሁን እንትን ከመጣ በኋላ ኮንሰርት ላይ ያዘጋጇል ነበር ጅዳ ላይ የሆነች የእንትና አቀንቃኝ እንግሊዘኛ አቀንቃኝ ሴት ጋብዘው ነበረ። መጨረሻ ላይ ምን አለች? እኔ ሰብአዊ መብት የሚረገጥበት የእምነት ነጻነት የሌለበት ሀገር አልገባም አለቻቸው። እነሱ ቅሬ አይደለም እሱ አልመጣም አለች። እንግዲህ ኃይለኛ ኮንሰርት ዓለማችን ላይ ጉድ የተባለ ኮንሰርት በማማ ላይ ያዘጋጁ ማለት ነው። ምን አይነት ጭፈራ ሊጨፈር እንደሆነ እንግዲህ አስበው ገምተው። ይሄ ሊመጣ ነበረ። አሁን ብቅ ብቅ ይላሉ።
ብቅ ብቅ ባሉ ሐራምን እንደዚህ አይነት የሚያስፋፉ ሰዎች አዎ ሊመጡ ይችላሉ። በጣም ጠማማ ደረቅ ደረቅ ያሉ ይመጣሉ። አሁንም ግን እንደዚህ ሆኖ ከሌላ አንጻር እንዴት ነው እየተባለ ያለው ይሄ። والأخطاء موجودة አለ ብዙ ስህተት፣ لكن الخير أكثر። فالواجب علينا በእኛ ላይ ዋጅቡ النصيحة ምክር መስጠት ነው። والدعاء ዱዓ ማድረግ ነው። لهم ለእነዚህ መሪዎች እንደው ዱዓ ማድረግ ነው። والتوفيق አላህ ይግጠማቸው፣ والتسديد አላህ ቀጥተኛውን መስመር ይስጣቸው፣ አረ እንደው አቅላቸውን አላህ ይመልስ እያሉ ዱዓ ማድረግ ነው። አሁን አሁን ላይ የሚመጡ በተለይ በጣም የሚያስፈሩ የሚያስፈሩ ብቅ ብቅ እያሉ ነው። ይህንኛው ሰውዬ እንደው በጣም ያስፈራል። መሐመድ ሰልማን የሚባለው ማለት ነው። አሁን አዲሱ የአልጋ ወራሹ በጣም የሚያሰጋ ሰው ነው እንደው ስትመለከተው ከሁኔታው ማለት ነው። እርስ በርሳቸውም እየተበጣበጡ ነው። አሁን ሰሞኑን ራሱ እንደው እንዳለ ተለኩሶባቸዋል፣ እየለቀማቸው ነው። የእንትን ተቀናቃኝ የሚባሉ አሉ አይደለም? የወራሽ የመጀመሪያው አልጋ ወራሽ እኮ ተሽሮ ሌላ አልጋ ወራሽ እኮ ነው የመጣው። የመጀመሪያውን የቁም እስረኛ አድርገውታል። አይወጣም፣ ወደ ወደ አይንቀሳቀስም። አልጋ ወራሽ የተባለ የመጀመሪያው ሰውዬ ማን ነው? አብዱላህ ሌላ ማለት ነው። አሁን ያለው አልጋ ወራሽ ቀጥታ የሚቆጣጠረው ማለት ነው። እሱ ዋና የሀገሪቷ ዋና አንቀሳቃሽ ነው። የሱ ነው አሁን ራሱ ብዙ አሰራር የሚሰራው ማለት ነው። የትኛውም ነገር እንደ በጣም የሚያስፈራ የሚያስፈራ ነገር ነው የምታየው። አላህ ያስተካክለው ሀገሪቷን፣ አላህ ህዝቦቿን አላህ ያስተካክል፣ መሪዎቿንም አላህ ያስተካክልላት ብሎ ዱዓ ማድረግ ነው። ምን ታደርገዋለህ? አላህ ይድፋው አላህ ያስወግደው ብትል ምን እንደ ሊቢያ እንደ ምን ትርምስ እዛች ሀገር ላይ ከተፈጠረ ደግሞ አደጋ ነው። መቼም አላህ Subhanahu Wa Ta'ala ሀገሪቷን ሰላም ሰጥቷታል። ኢንሻአላህ ያው የገባው ቃል ስላለ ያ ነው ተስፋችን። والأخطاء موجودة لكن الخير أكثر فالواجب علينا النصيحة በእኛ ላይ የሚወጅብብን ምክር መስጠት ነው። والدعاء ዱዓ لهم ለነሱ بالتوفيق አላህ ይግጠማቸው ብሎ፣ والتسديد አላህ ቀጥተኛውን መስመር ይምራቸው ብሎ፣ والهداية ሂዳያም አላህ ይስጣቸው ብሎ፣ ومناصحتهم እንደዚሁም ደግሞ በሙናሶሐ ምክር መስጠት፣ بالتوفيق ومناصحتهم ምክር መስጠት፣ علينا النصيحة والدعاء لهم ومناصحتهم سرا በሚስጥርም እነሱን መምከር፣ وإيصال الحق إليهم ወደ እነሱ ሐቅን ማድረስ። ይሄ ነው በእኛ ላይ የሚጠበቀው ያለብን ግዴታ። هذا هو الواجب علينا በእኛ ላይ ያለብን ዋጅብ ይሄ ምክር መስጠት ነው። በሚስጥር አደባባይ ላይ አይደለም፣ ሚንበር ላይ ወጥቶ አይደለም፣ ቂራአት ላይ ዑለማዎቹ አይደሉም እንትን ማለት ያለባቸው፣ ቀስ ብሎ መምከር ነው። ቀስ ብሎ ሚስጥር ለሚስጥር ነገሩን ማስኬድ ማለት ነው። ቸውን هل نريد أن يتفكك هذا المجتمع هل نريد ለመሆኑ እንፈልጋለን أن يتفكك هذا المجتمع ይህ ማህበረሰብ እንዲፈረካከስ እንፈልጋለን። ይህ የተጠናከረ ሰፊ ሀገር እኮ ናት። دولة كبيرة ሳዑዲ ማለት በጣም ሰፊ ሀገር ናት። በጣም ሰፊ ሀገር ማለት ነው። ከአንዷ ጫፍ ሌሏ ጫፍ ራሱ እስከ ስንት ሺህ ኪሎ ሜትር ርቀት ያላት እስከ ኢራቅ ድንበር ድረስ ማለት ነው። በጣም ሰፊ ሀገር ናት። ይችን ሀገር ፍርክስክሷን ለማውጣት ምክንያቱም ቀቢላቸው ብዙ ነው። በኑ በክር፣ በኑ ተቅሊብ፣ በኑ ተሚም፣ በኑ ተቂፍ እያለ ቢለያይሳ እንዳለ ጎሳ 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 ሆኖ ማለት ነው። በጣም ብዙ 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 እንትን ነው። ጎሳዋ እኮ ብዙ ነው። ቋንቋዋ ተመሳሳይ ቢሆንም ለህጃቸው ቅላጼያቸው ሊለያይ ይችላል። ብዙ ነገር አለ። እነዚህ ብትንተናቸው እንዲወጣ ነው አላማቸው ይሄ ነው። እነዚህ هل نريد እንፈልጋለን ሰዎች ረታው أن يتفكك هذا المجتمع የማህበረሰብ እንዲፈረካከስ እንፈልጋለን። هل نريد أن يتناحر هذا المجتمع هل نريد እንፈልጋለን أن يتناحر እንዲነታረክ هذا المجتمع ይህ ማህበረሰብ እንዲበጣበጥ እንዲነታረክ እንፈልጋለን። هل نريد أن يختل ለመሆኑ እንዲጎድል እንፈልጋለን። أمن هذا المجتمع የዚህ ማህበረሰብ ሰላም ጸጥታው እንትን እንዲደፈርስ እንፈልጋለን። اختل ማለት ጎደለ ማለት ነው። ሰላሙ ጸጥታው እንዲዛነፍና እንዲጎድል እንዲደፈርስ እንፈልጋለን። ولا يأمن الناس ሰዎች ሰላም እንዳያገኙ على أموالهم በገንዘቦቻቸው ولا على بيوتهم በቤቶቻቸው ሰላም እንዳያገኙ እንፈልጋለን። አረታው ነው። ولا على محارمهم በዘመዶቻቸው በሚስቶቻቸው በልጆቻቸው በእናቶቻቸው ሰላም እንዳያገኙ ولا على أنفسهم በነፍሶቻቸው ላይ ሰላም እንዲያገኙ እንፈልጋለን። هل نريد زوال هذه النعمة ይቺ ጸጋ እንድትወገድ እንፈልጋለን። ኧረ ታው ነው። ይኸው ግብፅን አታዩም እንዴ? ሰላም የላትም እኮ። የለውም አለው ማለት አይደለም። እንደዛ አይደለም። ተረግጦ ኑሮ ኑሮ አይደለም። እንደዚህ እንዴ ባሰበት ማለት ነው። እስኪ ሊቢያ ነኝ በየመንደሩ ሌላ ሌላ ነው ጎሳ። ከአንድ መንደር ሌላ መንደር ገበያ እንኳን መሄድ አትችልም። ሽንኩርት ገዝቶ መግባት ራሱ በአገሩ ማለት ነው በጣም ውድ የሆነበት ሰዓት ነው። ወጣ ስትል ጥይት ነው የሚያፏጭብህ። ጥይት ማለት ነው። በቃ ስትል ጅው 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 ነው በቃ እንዳለ ማታ ኮከብ የሚሄድ ነው የሚመስለው። እንዳለ ጥይት ነው በቃ። በየመንደሩ ታጥቋል፣ በየመንደሩ ገብቷል።
ሁሉም አስገብቶላቸዋል። መጨፋጨፋቸውን የሚፈልጉ ሁሉ ማለት ነው። ቱርክ በጎን አሰልፋለች፣ እንትን ሲሲ በጎን ያስገባሉ ግብጾች ማለት ነው። ይለያያሉ። ሲሲና ቱርክ ወይንም ግብጽና ቱርክ እጅና ወይንም ምንና ምን ናቸው? አይጥና ድመት። ለምን ሲሲ ኢኽዋንን ቀጥቅጧል፣ ኢኽዋንን አስወግዷል። ቱርክ ደግሞ የኢኽዋን እንትን ናት፣ ዋና አስተባባሪ ናት። ያንኛው የኢኽዋን አንጃዎችን ይዋጋል። የኢኽዋን አንጃዎች አሉ ታጥቀው የሚዋጉ። ቱርክ ትረዳለች፣ እነዛ ደግሞ በዛ በኩል ያለውን ይረዳሉ። መካከል ላይ መፋጨት ማፋጨት። እኛ በህፃንነት በሬ ማዋጋት የሚለው አለ። ታገናኝና በሬ ሻኛ ትሰራለትና ጉጉ ታደርገዋለህ። የምፈልገው እንዲሸነፍ ታደርገዋለህ። ያንተው እጅ ነው ሁለቱ። እንደዛ እኮ ነው የሚያደርጓቸው። አሁንም አስፈላጊ ከሆነ ፖለቲካ የማያስከዳ ከሆነ እሺ ትላለች፣ ቱርክ ትወጣለች፣ ቅጥቅጥ ያደርጓቸዋል እነዛን። አስፈላጊ ከሆነ ደግሞ አይ እነዛ ማሸነፍ የላቸውም፣ እነዛ ካሸነፉ አደጋ ስለሚፈጠር ይሄንኛውን እርዳ ይላሉ። ይላሉ። ጸጥ ብለው በለው እያሉ ነው እኮ ውጭ ላይ በዜና በምኑ ማለት ነው። ይገርማል። اتقوا الله يا عباد الله፣ እናንተ የአላህ ባሮች አላህን ፍሩ ባካችሁ። واشكروا هذه النعمة፣ አረ የአላህ የሰጠንን ይህን ጸጋችንን አመስግኑ። ولا تغتروا بدعاة الضلال፣ የጥመት ተጣሪዎች አያታሏችሁ። الذين يشوشون علينا፣ በእኛ ላይ እየወሰወሱ እየቀሰቀሱ ያሉት ሰዎች፣ ويتلمسون الأخطاء፣ ስህተታችንን እየፈለጉ እየለቀሙ ያሉ ሰዎች፣ وينفخون فيها፣ እሷን የሚለጥጧትና የሚነፉባት ሰዎች አያታሏችሁ። እፍ ይሉባታል። እንደ ፊኛ ማለት ነው። ፊኛ ትንፋሽን በሰጠኸው ልክ ነው የሚያብጠው አይደል? አዎ። የሆነች ነገር ትፈጠራለች፣ ስህተቷን እንዳነፋፍህ ነው ይለጥጡታል። አንዳንድ ሰዎች እንደዚህ አይነት ባህሪ ያለባቸው አሉ። ግዙፍ ስህተት ሳያው ትንሿን ስህተት ኩፍር ደረጃ እንደው ሊከፍር ትንሽ ቀርቶታል እስከ ማለት ድረስ ይወስዱታል፣ ይለጥጡታል። በመለጠጥ ማለት وينفخون فيها እፍ ይሉባታል ማለት ነው። ምንድነው وينفخون فيها? ምንድነው وينفخون فيها? መለጠጥ፣ ማስፋት፣ መንፋት፣ እንዲያብጥ ማለት ነው። የእነዚህ ሰዎች እንዳያታልሏቸው። الذين ينظرون القذاة ቆሻሻን የሚመለከቱ في غيرهم ሌላ ሰው ላይ ያለ ቆሻሻ ይታያቸዋል። ولا ينظرون الجذع في أعينهم الجذع ማለት ግንድ ማለት ነው። እላያቸው ላይ ያለ ግንድ የሚያክል ስህተት ግን አይታያቸውም። ሌላ ላይ ያለ ቀዛ ቆሻሻ ወይንም ደግሞ ምን ማለት ነው? ነፋሽ ማለት ነው። እንትን ቀዛህ ማለት እኮ በአይን ውስጥ የሚገባ ምን ውስጥ የሚገባ ጉድፍ ማለት ነው። ጉድፍ በጨረር የሚታዩ ጉድፎች ቀዛ ይባላሉ። እሰው ላይ ያለ ጉድፍ ጎልቶ ይታያቸዋል ተራራ አክሎ። እላያቸው ላይ ያለ ግንድ የሚያክል ነገር አይን ውስጥ አይገባ። ራሳቸው ላይ ያለው ጉድፍ ነገር ግን እንትኑ ግንድ ነገር ግን ምን አይላቸውም? አይታያቸውም። ፍልጥ ማለት ነው ራሳቸው ላይ ያለው ያ አይታያቸውም። ሌሎች ላይ ያለ ጉድፍ ግን ይታያቸዋል። ለጉድፍ في أعينهم ولا ينظرون الجذع في أعينهم አይታያቸውም ማለት ነው። በአይናቸው ምን አይታያቸውም? ግንድ አይታያቸውም። ምን ይታያቸዋል? ጉድፍ ግን አልሐምዱሊላህ هديكم الله سلامتكم። ሌላ ሰው ላይ ያለ ጉድፍ ይታያቸዋል። ራሳቸው ላይ ያለ ግንድ የሚያክል ነገር ግን አይታያቸውም አይናቸው ማለት ነው። علينا በእኛ ላይ ያለብን ግዴታ أن نتقي الله አላህን መፍራት ነው። فإن هذا دين የያዝነው ዲን ነው፣ ዲን ነው ያለንበት። وهذه ذمة ይህች ተጠያቂነት ነው፣ ተጠያቂነት ነው፣ ذمة ነው፣ ذمة ነው። ጫንቃችን ላይ ያለ ግዳጅ ነው፣ የተሸከምነው ሸክም ነው። وهذه مسؤولية ተጠያቂነት ነው። أمام الله عز وجل سبحانه وتعالى ልዑሉ ጌታ ዘንድ አላህ ዘንድ ተጠያቂነት ነው ላያችን ላይ ያለብን። ይሄ ተጠያቂነት አለብን። እባካችሁ ያለ የሌለውን ነገር ሰው ላይ አንጫን፣ በሌለባቸው ሰዎች ላይ አንጫን። ታው والنعم ጸጋዎች إذا لم تشكر زالت ጸጋ ካልተመሰገነ ትወገዳለች። قال الله سبحانه وتعالى ክብሩ የላቀውን ጌታ ብሏል። وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። አላህ سبحانه وتعالى وإذ تأذن ربكم وإذ تأذن ربكم ጌታችሁ ባስታወቀ ጊዜ ያለውን አስታውስ። لئن شكرتم ብታመሰግኑ لأزيدنكم ጸጋዬን እጨምራለሁ። ولئن كفرتم ጸጋዬን ብትክዱ ደግሞ እቀጣችኋለሁ። إن عذابي لشديد ቅጣቴ እጅግ የበረታ ነው የሚለውን የአላህ سبحانه وتعالى ን አላህ ሱብሓነሁ ወተዓላ ይህም በማለት ያስተዋወቀውን እሱን አስታውስ። وإذ تأذن ربكم ጌታችሁ ባስተዋወቀ ጊዜ የሆነውን አስታውሱ። ምንድነው ያስተዋወቀው? ምንድነው የተናገረው? ምንድነው ያስረዳው? ምንድነው ያስተማረው? ምንድነው የነገረው ካልክ እንዲህ ብሏል። ምን አለ? لئن شكرتم لأزيدنكم ጸጋን ካወደሳችሁ እጨምርላችኋለሁ ይኸው ብሏል። ولئن كفرتم ብትክዱ ደግሞ እኔን አትጎዱም ራሳችሁን እንጂ እቀጣችኋለሁ። إن عذابي لشديد ቅጣቴ እጅግ የበረታ ነው ይላል አላህ ሱብሓነሁ ወተዓላ። እንግዲህ ولئن شكرتم لأزيدنكم لئن شكرتم لأزيدنكم። قارنوا بين هذه البلاد وبين البلاد الأخرى ይችን ሀገርና ሌሎች ሀገራቶችን እስኪ አወዳድሩ። إن كانت لكم عقول እንደው አእምሮ ትንሽ የቀረ አእምሮ ካላችሁ፣ እንደው አእምሮ ካላችሁ፣ አቅል ካላችሁ፣ ማሰቢያ ካላችሁ እስኪ አስቡ። قارنوا تروا الفرق አቆራኙና ተመልከቱ፣ አነጻጽሩማ። تروا الفرق ልዩነትን ታያላችሁ። وتعرفوا السبب ما هو ምክንያቱም ምን እንደሆነ ልዩነታቸውን ሰበቡንም ታውቃላችሁ። السبب ይቺ ሀገርና ሌሎች ሀገሮች ልዩነታቸው ምን መሰላችሁ? ልዩነታቸው ለልዩነታቸው ትልቁ ምክንያት ልዩነት አላቸው። ልዩነት አላቸው። ይቺ ሀገር አላህ Subhanahu Wa Ta'ala በዱንያ ማንበሻብሿታል፣ በዲንም ለጉድ ናት። ልብ ሁሉም ይናፍቃል፣ ዑለማ ሁሉም ይጎመዥላል። የተለያየ ታላላቅ ሊቃውንቶች ያሉባት የሚገራርሙ ማለት ነው። ምድራችን ላይ አሉ የተባሉ የአይን ማረፊያ እንደነ ሼክ መሐመድ አሊ አደም የመሳሰሉ የነበሩባት ያሉባት፣ እንደነ እብን ዑሰይሚን፣ እንደነ እብኑ ባዝ፣ እንደነ ኢማሙል አልባኒ የነበሩባት ናት። ኢማሙል አልባኒ ወደ ጆርዳን ወደ ሲሪያም ቢንቀሳቀሱ ማለት ነው። ተግባባን አይደል? እነ መሐመድ አማን፣ እነ ሸንቂጢ፣ እነ ኢማም ሸንቂጢ የነበሩባት صاحب أضواء البيان ያ አላህ እነዚህን የመሳሰሉ ሊቃውንቶች የነበሩባት ሀገር ናት። እንደነ መሐመድ አማን አልጃሚ ታላቁ ኢማም እንደነዚህ አይነት ሰዎች የነበሩባት ሀገር ናት። ምን ገርም ሀገር የሚመርጧት ለምንድን ነው? من أجل عقيدتها وتوحيدها ለተውሂዷ ለአቂዳዋ ሲሉ፣ ለአቂዳዋ ሲሉ ማለት ነው። አሁን በጣም ማንን ነበር ኤልያስ ሽንቂጤ የሚሉት ማን ነው? የእንትኑ የእብን መስዑድ መርከዝ ኃላፊያቸው ወይንም ደግሞ ሸኻቸው ማለት ነው። የማን ምትክ ይሆናል ብለው ዑለማዎች ተናግረዋል አሉ። የታላቁ ኢማም የሙሐመድ አማን አልጃሚ የታላቁ ኢማም የእሳቸው ምትክ ይሆናል ተብሎ ዑለማዎች ተናግረውልናል። አጂብ እንዙር እንግዲህ ተመልከት ይህንን አባባል ይህንን አሰቃቀል ማለት ነው። አሰቃቀል እንኳን አልቻሉበትም። እንደዛ አይደለም አሰቃቀሉ እንኳን እንደው እያዘናጉ እንደው ምን እያስመሰሉ የሆነ እንደው በአንድ ጊዜ እንደዚህ ተተኩሶ መሐመድ አማን አልጃሚ ያ ታላቅ ኢማም ለኢኽዋኖች እኮ ምን ነበሩ? ምሳቸውን የሰጡ እኮ ነበሩ። ወላሂ የኸሊጁ ዘመቻ ጊዜ እንዴት አድርገው በፈትዋ በምን የቀሰቀሱባቸው ኢኽዋንዮች ለጉድ እንደው መዓት አፍልተው ነበረ። ነገር ግን አናት አናታቸውና ያሏቸው መሐመድ አማን ማን ማለት ነው? ታላቁ ኢማም፣ ታላቁ የዒልም ተራራ የሆኑት ታላቁ ዓሊም ማለት ነው። ይሄ ከኢኽዋን ጋር አብሮ እየተፈራረመ፣ ከኢኽዋን ጋር አብሮ እየተንቀሳቀሰ፣ ከኢኽዋን ጋር ዳዕዋውን እያስከደ፣ ከኢኽዋን ጋር ተኝቶ፣ ኢኽዋን ጋር እየተላላሰ፣ ኢኽዋን ጋር እየተሻሸ እንዴት አድርጎ በአላህ እንደው ምን ነው ምን ነው ምን ነው ምን ነው ምን ነው እንደ የመሐመድ የታላቁን ኢማም እኮ ክብር መንካት እኮ ነው። ትንሽ አይሰቀጥጣቸው? እንደው ትንሽ ውስጣቸውን ቅሽሻ አይላቸውም እንዴ? ምን አይነት ድርቅና ነው? ምን አይነት ድፍረት ነው? ደፋር ናቸው። ቢደፈር ሲደፈራል እንደዚህ በጣም ነው የሚገርመው። ታላቁ መሐመድ አማን አዎ ሞይ ባያፍር የሞይ ዘመድ ያፍር ይባላል። ሌሎች አሁን ይሄን የጻፈ ይሄን የሚናገር ሰው እሱ አያፍርም። ቂል ነው፣ ጅል ነው። የራሱን መስቀል በራሱ በመሰላል ሊሰቅል ማለት ነው። በመሰላል ሊሰቅል ነው። አይወጣም፣ መሰላሉም አይሰራም። እዛም ድረስ የሚሰቅል መሰላልም የላቸው መጀመሪያ ማለት ነው። አውርተው ይቀራሉ። ወሬ ነው፣ አየር ነው፣ ንፋስ ነው። በቃ ሄደ፣ እፍ አለ ሄደ፣ በቃ አውሎ ንፋስ ነው። መሐመድ አማን አልጃሚና ይሄ ዝርክርክ ብሎ እንደዚህ አይነት ሰው ነው እንደ በአላህ እነዚህ ታላቅ ኢማም ጋር ያ አላህ السبب ما هو؟ السبب هو ما في هذه البلاد من الخير ولله الحمد ለአላህ ስብሓነሁ ወተዓላ ምስጋና ይገባውና እዚች ሀገር ላይ ያለው ኸይር ሰበቡ ምንድነው? هو ما في هذا البلاد من الخير ولله الحمد ما فيها من العقيدة الصحيحة ያለችበት መልካም ዓቂዳ ነው። ለዚህ ያበቃት ይቺ ሀገር ما فيها من تحكيم كتاب الله ለአላህ ስብሓነሁ ወተዓላ ኪታብ ያላት አፈጻጸምና የአላህ ስብሓነሁ ወተዓላን ኪታብ መተዳደሪያ ማድረጓ ነው። ለዚህ ያበቃት ይሄ ነው። السبب هو ما في هذه البلاد من الخير ولله الحمد እዚች ሀገር ላይ ያለ ብዙ መልካም ነገር አለ አይደል? አዎ السبب هو ما في هذه البلاد من الخير ولله الحمد، ما فيها من العقيدة الصحيحة አገሪቷ ውስጥ ያለ መልካም ዓቂዳ ነው። ما فيها من تحكيم كتاب الله عز وجل የአላህ سبحانه وتعالى ን ኪታብ መተዳደሪያ ማድረጓ ነው። وما فيها من الأمر بالمعروف والنهي عن المنكر وما فيها ውስጧም ያለውን እንደዚሁ وما فيها ውስጧም ያለው من الأمر بالمعروف በመልካም ማዘዝ والنهي عن المنكر ከመጥፎ መከልከል። ይህ ነው ለዚህ ያበቃል። هذه نعم عظيمة، هذه نعم عظيمة እነዚህ ታላላቅ ጸጋዎች ናቸው። كون أننا نكفرها እሷን መካዳችን፣ وننكرها እሷን መቃወማችንና ونجحدها እሷን ምን ልናደርጋት ማለት ነው፣ እሷን መካድ ጀህድ ማድረጋችን፣ ونتلمس العيوب አይብን መፈለጋችን፣ والأخطاء የተለያዩ እንከኖችን ጉድለቶችን መፈለጋችንና وننفخ فيها በእሷ وننفخ فيها በእሷ ውስጥ እፍ ብለን መለጠጣችን هذا ليس من شأن المسلمين ይሄ ሙስሊሞች ጉዳይ አይደለም፣ የሙስሊሞች ባህሪ አይደለም። الناصحين ለአላህ ብለው የሚመክሩ ሙስሊሞች ይህንን አያደርጉም፣ ይህንን አያደርጉም፣ አይፈጽሙም። እንግዲህ እዚች ሀገር ላይ ያለ ኸይር السبب هو ما في هذه البلاد من الخير ولله الحمد። ሰበቡ ምንድነው? ይቺ ሀገር እንደዚህ እንድትሆን ያደረጋት ምንድነው? አገሪቱ ውስጥ ያለ ብዙ መልካም ነገር ነው። ምን አለ? ለምሳሌ تحكيم شرع الله ምን ቁርአንን ተግባራዊ ማድረግ፣ እነዚህ ሁሉ አሉ። ብዙ ኸይር አለ። እንግዲህ ይሄ እነዚህን ኒዕማዎች أمر بالمعروف نهي عن المنكر ይሄ ሁሉ አለ። هذه نعم عظيمة ታላላቅ ጸጋ እኮ ነው ይሄ ጸጋ። كون أننا ننكرها ይህንን እንቃወም ማለት نكفرها እንካድ ማለት وننكرها ይህንን እንቃወም ማለት ጸጋችን ነው። ونجحدها ሙሉ በሙሉ እኛ እናቅም ብሎ ጀርባ መስጠት ለዚች ጸጋ ማለት ነው ማድረጋችን፣ ونتلمس العيوب والأخطاء ስህተትንና አይብን ጉድለትን መፈለጋችን፣ وننفخ فيها በእሷ ውስጥ ደግሞ እፍ እንበልባትና እናሳብጣት ይህን ስህተት ጎራ እናሳክለው ብሎ መነሳታችን هذا ليس من شأن المسلمين ይህ የሙስሊሞች ባህሪ አይደለም። الناصحين የመካሪ የታላላቆች ባህሪ አይደለም። ይሄ ያዝልኝ 195 ላይ አይደል ያለው? ماذا يريد المتشدقون من هذه الدولة በዚች ሀገር ላይ አፋቸውን ሞልተው የሚናገሩ ሙተሸዲቅ ይባላል። ተሸደቀ الرجل ተፈصሐ ማለት ነው። ማለት ምንድነው? አፉን ሞልቶ ተናገረ ማለት ነው። ፈሰሐነት ቅልጥፍና እንደሚለው ተሸደቀ፣ ተፈصሐ፣ ተሸደቀ፣ እስተህዛአ፣ ተሸደቀ ምን አለ? አፌዘ፣ ተሳለቀ፣ አፉን ሞልቶ ተናገረ ማለት ነው። አቤት የኛ ደውላ ምትገርም የተውሂድ ሀገር እያሉ ይተቿታል። እኛ የተውሂድ ሀገር እንትና አልሰማችሁም? መሐመድ ስሩ ዘይኑል አቢዲን ምንድን ነበር ያለው? እነዚህ هؤلاء العلماء عبيد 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 العبيد وسيدهم ቡሽ አይደል ያለው? የባሪያ ባሪያ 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 እኮ ናቸው። አለቃቸው ቡሽ ነው አለ። ማነው? ጆርጅ ደብሊው ቡሽ እሱ ነው አለ። እሱ ጋር ሰው ቀራቢን ይዘው ይሄዳሉ አለ። ምን የመቃረቢያ ሀዲያ ይዘው ይሄዳሉ አለ። ሀጅ ያደርጋሉ። يحجون ويعتمرون ወደ ማን? ወደ ዋይት ሃውስ፣ ወደ البيت الأبيض ማለት ነው። ዋይት ሃውስ ወደሚባለው የአሜሪካ ቤተ መንግስት ወደዛ ምናቸውን ይዘው ይሄዳሉ አለ። ዑምራና ሀጅ ሊያደርጉ ወደዛ ይሄዳሉ አለ። أعوذ بالله። ይህም ብለው ይናገራሉ። ماذا يريد المتشدقون አፋቸውን ሞልተው የሚተቹት ሰዎች ምንድን ነው ፍላጎታቸው? من هذه الدولة ይችን አገር من هذه الدولة دولة التوحيد የተውሂድ አገር የሆነችዋን አገር ይተቿታል፣ ይቀራመቷታል። በእሷ ላይ ምን ያደርጋሉ? ሙተሸድቅ ናቸው። አፍ ሞልቶ ማውራት ማለት ነው። መሳለቅ፣ አፍ ሞልቶ መናገር፣ በጣም ፈሷሐነትን ማሳየት፣ ምላስን መምዘዝ ማርዘም ማለት ነው። التي لا يوجد لها مثيل على هذه البسيطة ቢጤ የሌላትን على هذه البسيطة على هذه الأرض ማለት ነው። بسيطة ማለት أرض ማለት ነው። በዚች ምድር ላይ ቢጤ የሌላት የሆነች البسيطة ምንድን ነው? መሬት። على هذه البسيطة اليوم በዛሬ በአሁኑ ሰዓት በዚች ምድር ላይ ቢጤና አቻ የሌላት ሀገር أتظنون ለመሆኑ ትጠራጠራላችሁ እንዴ? እናንተ ታስባላችሁ እንዴ? أنكم في عهد خلافة أبي بكر በአቡበክር ዘመን ያላችሁ መሰላችሁ እንዴ? وعمر وعثمان በዑመርና በዑስማን ዘመን ያላችሁ አልይ በአልይ ዘመን ያላችሁ መሰላችሁ እንዴ? ጉድለት ላይኖር እነዛ እኮ ሰለፎች ናቸው፣ ሶሃቢዮች ናቸው። እነዛ ታላላቆች ናቸው። እነዛ እያንዳንዷን እርምጃ ተከታትለው አርመው ይሄዳሉ። በአሁን ሰዓት ደግሞ እንደው ከበጣም ከባሰ ይሻላል ነው እንጂ የምትለው ሁሉ ጠርቶልህ ይሄዳል ማለት አይደለም። አስቸጋሪ ነው፣ አስቸጋሪ ነው። በዑመር ዘመን፣ በአቡበክር፣ በዑስማን ዘመን፣ በአልይ ዘመን ነው እንዳላችሁ አይደለም እኮ። أم أننا في عهد النبوة ወይስ እኛ በኑቡዋ ዘመን ነው ያለነው? ፍጹም ልንሆን በኑቡዋ ዘመን ነው እንዳለነው። وأي الدول የትኛው ሀገር التي وأي الدول እስኪ የትኛቱ አገር ናት التي تبكون عليها በእሷ ላይ የምታለቅሱላት وتدندنون حولها ዙሪያ ዙሪያዋን የምታሽኮበኩቡላት ዙሪያ ዙሪያዋን ማለት ነው። دندن دندنة ማለት ምንድን ነው? ዙሪያ ዙሪያዋን አተተ ማለት ነው። በዙሪያዋን መንከራተት ተረደደ ማለት ነው። دندن ማለት ተረደደ መመላለስ ማለት ነው። ዙሪያ ዙሪያዋን የምትመላለሱ። وأي الدول የትኛው ሀገር ነው التي تبكون عليها የነየቱ ሀገሮች ናቸው التي تبكون عليها የምትላቀሱላት የምታለቅሱላት وتدندنون حولها ዙሪያ ዙሪያዋን የምትንከራተቱ የምትመላለሱላት أهي التي بنت على أرضها በምድሯ ላይ ለገነባቸው ነው በሀገሯ ላይ القبة الإبراهيمية ቁበተ الإብራሂሚያን ዶሪህ በሰራቸው ሀገር ነው። ለዚች ሀገር ነው እንደዚህ የምትሆኑት። تخليدا لذكرى قائد الطريقة الإبراهيمية የኢብራሂምያን ጦሪቃ ዘለዓለም ለማስታወስ በሚል ሐውልቱ ተሰርቶለት ቁባ ተሰርቶለት ያለች ሀገር ለዚች ሀገር ነው እንዴ ጧት ማታ ዙሪያ ዙሪያዋን የምትንከራተቱት? ቁባ ለምታንከባክብ ሀገር እንደ ግብጽ እንደ ቱርክ ቁባ ዶሬ አታቱርክ የሚባል አለ። ለአታቱርክ ስጁድ አድርጎ ነው የሚያልፉት። አሁን የአታቱርክ ቤተ መንግስት ወይንም ደግሞ እሱ ያለበት ሐውልት አለ። ዚክራ አታቱርክ ማለት ነው። የአታቱርክ ዚክራ አሁንም አጅብ ነው። ማንኛውም ቱርካውያን ሲያልፉ በዛ መሬት ስመው ብለው ነው የሚያልፉት። ይህ ማለት ነው እንደ ሶሻሊስት ሀገሮች ማለት ነው። እነ ሰሜን ኮሪያ እነ ደቡብ ኮሪያ ነፃ ያወጧቸውን ሰዎች እንትኖች ዋና መሪዎቻቸውን ሐውልቱን አቁመውታል። ለነሱ እየተሳለሙ ነው የሚያልፉት። እንደዚህ ኮፍያቸውን አውጥተው ተሳልመው ያልፋሉ። ኬፓቸውን አውጥተው ማለት ነው። እንደዛ ግብጽ ብትሄድ ታገኛለህ። እነ ድሱቂ እነ የሁሰይን ቀብር ስንት ቦታ ነበር ያለ ያሉት? አራት ቦታ፣ አራት ቦታ። እብን ዑሰይሚን رحمه الله ቀውሉል ሙፊድ ሸርሕ ይናገራሉ። አራት ቦታ ከርበላ አለ፣ ሲሪያ አለ፣ ሞሮኮ አለ፣ ግብጽ አለ። የአንዱ ሰው ቀብር ማለት ነው። አራት ቦታ ግብጽ ላይ ያለ የዶሪህ አይነት እኮ ዓለማችን ላይ እንደ በዩኔስኮ በእነዚህ ደረጃ የተጻፈ አለ። ወደ 6000 ዶሪህ አለ። እውቅ እውቅ ማለት ነው። 6000 ዶሪህ 83% ያለው ግብጽ ላይ ነው። እንግዲህ ከ83 የ6000 83% ምን ያክል ሊሆን ነው? አብዛኛውን على الأقل ቢያንስ ቢያንስ ከ4000 አያንስም። 4000 ዶሪህ ያለባት ሀገር ማለት ነው። በየመንደሩ في كل قرية لها صنمها ጣዖት አለ። ዶሪህ ማለት ነው። ምን ያስብ ይሄ ሁሉ እሺ። እንግዲህ እነ ደገር ይመዝገቡ እነ መርሳ አላቅም። እንትና ነው ያወጣው ራሱ መሐመድ አልአሪፊ ራሱ እኮ ነው ያወጣው። ራሱ ነው ያወጣው። የራሳቸው እኮ ነው information ኑ ራሱ የራሳቸው የኢኽዋንዮች እኮ ነው information ኑ። ኢርከብ ማዕና የምትባል ሪሳላ አለችው። ራሳቸው በራሳቸው ላይ አውጥተው እንደገና ደግሞ ራሳቸው አላህ ያጋልጣቸዋል።
بنت التي بنت على أرضها القبة الإبراهيمية قبة الإبراهيمية የገነባች ሀገር تخليدا لذكرى قائد تخليدا ዘለዓለም ለማቆየት ምኑ لذكرى ትውስታውን ለማቆየት قائد الطريقة الإبراهيمية የጦሪቀተ ኢብራሂምያ መሪ ታላቁ መሪ ታላቁ ሸኽ ዚክራቸው ምንጊዜም ስማቸው እንዲወሳ በሚል ዶሪሃቸው ቁባቸው ተሰርቷል። ታዲያ ይህንን የምትሰራ አገር ነው እንዴ ዙሪያ ዙሪያዋን የምትሄዱላት የምታለቅሱላት አገር وتدندنون حولها ዙሪያዋን የምትንከራተቱላት አገር أهي التي بنت የገነባችውን ነው على أرضها በምድሯ ላይ القبة الإبراهيمية ን የገነባቸው ነው تخليدا ዘለዓለም ለማኖር لذكرى ትውስታውን قائد الطريقة الإبراهيمية የጠሪቀተ الإብራሂምያ ዚክራ ዘለዓለም እንዲቆይ በሚል እሳቤ ቁባውን ያቋቋመችዋን የገነባችዋ ነገር ነው። በእነዚህ ሀገር ዙሪያ ነው። والتي دعا مرشدها መሪዋ ጥሪ ያደረገ የሆነ الروحي مرشدها الروحي مرشدها الروحي የመንፈስ መሪዋ መንፈስ መሪ የሚባለው إلى عقد اجتماع ወደ እንትን ወደ اجتماع ወደ ስብሰባ እናድርግ የሚል ጥሪ ያደረገ መሪዋ ወደዚች ሀገር ነው የምታነበንቡት። تقارب الأديان የሃይማኖቶች መቀራረብ የሚል ስብሰባ እናድርግ ያለው ወደዚህ ሰው ነው የምትጣሩት። ለዚች ሀገር ነው አገር ብላችሁ እሪ የምትሉት የምታለቅሱት ደውለተ ተውሂድን ትታችሁ እያለ ነው። ገብቷችኋል አይደል?
አንደኛ ቁበተል ኢብራሂምያን ያቋቋመች፣ ሌላስ دعا مرشدها መሪዋ የተጣራ እና ሐሰኑ በና ጥሪ አድርገዋል እኮ ወደ ምን تقارب الأديان። تقارب الأديان ምንድን ነው? ከሰማይ የመጡ እምነቶች መቀራረብ አለባቸው። አንጎዳዳ፣ አይሁድ፣ ነሳራ፣ እስላም እነዚህ ተሰብስበው መወያየት አለባቸው በጠረጴዛ ዙሪያ። ሁላችንም ምንድን ነን? ሁላችንም ከሰማይ የመጣን እምነት ነን ብለው የሚገርመው ይላሉ። አሁን በአልጀዚራ ሙባሽር የሚባል እንትን ስብሰባቸው ቀጥታ ይተላለፍም ነበር እየተወያዩ ማለት ነው። አና እንትን النصرانية واليهودية الإسلام أقر باليهود والنصارى ولم يقر له ይላል መጨረሻ ላይ። እና እንተ እስልምና አይሁድም መሰረት አለው ነሷራም መሰረት አለው ብሎ እስልምናን የወከለው አካል በጠረጴዛ ዙሪያ የሚደራደረው ማለት ነው። እናንተም ከሰማይ የመጣችሁ ናቸው፣ ወንጌላውያን ወንጌል አላችሁ። እናንተም አይሁዳውያን ተውራ አላችሁ። نقر بهذا ونصدق እናምናለን። የእነሱ ተራ ሲደርስ ደግሞ እኛ አዎ አይሁድ እኔ በእንትናም በመጽሐፍ ቅዱስም አላምንም በእስልምናም በሙስሊሞችም አላምንም አንቀበልም። ያለው እምነት ትክክለኛው አይሁድ ነው ብሏቸው ሄደ። በ serious ማለት ነው። ነሷራዎችም እንደዚሁ ይሄንኛው ለሁሉም ሊያምን እጅ እየሰጡ ማለት ነው። እነዚህኞቹ ተደራዳሪዎቹ እነማን ናቸው? እነ ዩሱፍ አልቀረዳዊ ቁጭ ብለው ማለት ነው። እንደ አራቱ መዝሀብ ልዩነቱን እኮ እንደ አራቱ መዝሀብ ለማድረግ ማለት ነው። የአራቱ መዝሀብ ልዩነት በቃ ሻፊዒ አለ፣ ሐነፊ አለ፣ ሐንበሊ አለ። እንደዚሁም በእንትን በኩል ስናይ ደግሞ ክርስትና አለ፣ አይሁዲዝም አለ፣ ኢስላሚዝም አለ። እነዚህ ያው እንደ መዝሀቡ ልዩነት ቀላል هم إخواننا ይላል አይደል? ወንድሞቻችን ናቸው። لماذا تقول إخواننا؟ هم إخواننا مؤمنون إنما المؤمنون إخوة ብሏል አላህ ይላል። እንግዲህ የቁርአን አንቀጹ መጥቶ ደሊል ሊያደርገው ማለት ነው። هم مؤمنون بوجه ونحن مؤمنون بوجه آخر። እነሱም አምነዋል በዛ በኩል፣ እኛም በዚህ በኩል አምነናል። እንደዚህ አይነት የሚል ሰው ያለበት ነው። እንዲሁ እድሜው ደግሞ ረዘመ። ሞት እያሉ ነበር። ውሸት ነው፣ አልሞተም። ኧረ ዝም አይሉም። እሪታው ነው የሚቀልጠው እዚህ እንደ በጽሁፍ ማለት ነው። በድምጽ ባይወጡትም እንደ ኢኽዋን አለ። ኧረ እንደው ቢሞት ደግሞ ሌላ ብዙ ስህተት ታያለህ፣ ብዙ ታገኛለህ። መምቻ ልጅ ነው አዘጋጃለሁ። የሞተ ዕለት እና ያሲን ኑሩ ዝም አይሉም፣ ለጉድ ይናገራሉ። የምድራችን ኢማም የምናችን ምን የምኑ ምን ቁጥር አንድ ዓለማችን ላይ ያሉ ብዙ የሚያተቱት ነገር ይኖራል። ተው አንተው ጥሩ ድግስ ነው። والتي دعا مرشدها الروحي መንፈሳዊ መሪ፣ روحي መንፈሳዊ መሪ ነው። የአገር መሪ አለ፣ መንፈሳዊ መሪ አለ። مرشد الروحي ማለት ምንድነው? መንፈሳዊ መሪ ይሏቸው የሃይማኖት መሪ። በዚህ በሀገራችን ደግሞ የሃይማኖት መሪ የሚሉት የሀገር መሪና የሃይማኖት መሪ፣ የፖለቲካ መሪና የሃይማኖት መሪ ይባላል። የሃይማኖት መሪ ምኑ የኢኽዋንም አንጃዎች لعقد اجتماع تقارب الأديان የሃይማኖት መቀራረብ ብሎ ጥሪ የሚያደርግ የሆነ መሪዋ እዚቻ ይችን ሀገር ነው፣ በዚች ሀገር ዙሪያ ነው የምትንከራተቱት። وتم الاجتماع ስብሰባውም ደግሞ ተካሂዷል። ሐሳብ እኮ አይደለም የቀረበው تقارب الأديان ስብሰባውም ተካሂዷል። ለዚህ ነው ለንደን ላይ አሁን ይከለክሏቸዋል እኮ ነሷራዎች እያልክ አትናገርም። አይሁዶች እንደዛ አድርገው قردة وخنازير እንደዚህ ተደርገዋል፣ እንደዚህ ናቸው። ማብጠልጠል የሚባል ነገር የለም፣ ክልክል ነው ተባብለው በዚህ ስምምነት ማለት ነው። አታውግዙ። ጣሪቅ ስወይዳን ሳውዲ ላይ ያሉ ገዢዎች ظለማ በደለኞች ናቸው። ለምን ቤተክርስቲያን መሰራት አለበት። መሐመድ ሱሩር ወይንም ያ እንትና ምሳሌ ምንድን ነበር ያለው? የእምነት ነጻነት እናውጃለን፣ የኛ አስተምህሮታችን ይሄ ነው። በሳዑዲ አረቢያ ሰማይ ላይ ቅዳሴው መጮህ አለበት። ይሄ ነው ጥሩ ነጻነት ማለት እንደዚህ ሲሆን ነው። አዛን ብቻ ለምን ይወጣል ነው። ቅዳሴ ጧት ጧት ሲል መሰማት አለበት። እንግዲህ መካ ጎን ምን ሊሰራ ማለት ነው? ቤተ መቅደስ ይሰራላቸው። ለዚህ ነጻነት ነው የምንታገለው አለ። ለማን ቡችላ ነዋ፣ ጅራት ነው። እነዚህ እኮ ነው أفراخ الإفرنج ይሏቸዋል። የፈረንጅ ጫጩቶች ሲናገሩ እኮ እነ ሸይኹል እስላም እነዚህን መስኮቶች የተጠቀሙብን ሱፍያዎች ሙብተዲዓዎች ምንድናቸው ብለዋል? የምዕራባውያን የነሷራና የአይሁድ መስኮቶች ነው ያሏቸው። እነሱን እየተጠቀሙ ነው የሚመጡት። እንግዲህ በሳዑዲ ሰማይ ላይ ቅዳሴ ይቀደስ። አንተ እንደው ካፈ ሲወጣ ራሱ አይከብድም፣ አይዘገንንም፣ አይሰቀጥጥም። በጣም እኔ እንደው ምን አይነት አቅል እንዳላቸው ራሱ ይገርምሃል። እብድ ናቸው አትል፣ አልተያዙ። ይበላሉ፣ ይጠጣ፣ ያንትን ያካሂዳሉ፣ ለብሰዋል። በጣም አንቺ እኮ
ولقد امتنعت قيادة دولة التوحيد، ولقد امتنعت እምቢ አለች። قيادة دولة التوحيد የተውሂድ አገር መሪዎች እምብየው አንሳተፍም አሉ። بأن يشارك منها أحد ከነሱ አንድ ሰው እንዳይካፈል እዚህ ስብሰባ ላይ እምቢ አለች ሳዑዲ። አይቻልም። የሃይማኖት ስምምነት የሃይማኖት ስብሰባ ማንም አይሰበሰብም። ዑለማዎቹም ከለከሉ፣ መሪዎቹም እምቢ አሉ። አይቻልም አሉ። ተሰብስቧል፣ ስብሰባው ተካሂዷል። تم الاجتماع ስብሰባው ተካሂዷል። ولقد امتنعت በእርግጥም እምቢ አለች። قيادة دولة التوحيد የተውሂዱ አገር መሪዎች እምቢ አሉ። ቅያዳዎቹ እምቢ بأن يشارك منها ከዚች አገር መሳተፍን እምቢ አሉ። أحد አንድ ሰው እንዳይካፈላሉ ስብሰባው ላይ አይቻልም። ተግባባናል። ለዚች ሀገር ነው እንግዲህ ለዚች ሀገር ሙርሽድ ሩሕያ እንደዚህ ለሆነች ሀገር ወይም ደግሞ ጠሪቀተል ኢብራሂምያ ቀሪ የሆነው የሱ ዚክር የሱ ቁባ የተሰራበት ለዚች ሀገር ዙሪያ ነው እንትን የምትሉት። እዚች ሀገር ዙሪያ ለዚች ሀገር ነው የምታለቅሱት፣ የምትላቀሱት፣ እሬ የምትሉት፣ እሬ የምትሉት። እንግዲህ ለማን ለማን ያለቅሳሉ? ታውቃላችሁ፣ መገናኛ ብዙሃን የሚጠቀም ሰው ያውቃቸዋል። እንትና ኢኽዋኖችን ሁኔታ ማለት ነው። ለቱርክ ያላቸው በአሁን ሰዓት ሙርሽድ ሩህ አሁን አለን የሚሉት ባባ እኮ ነው የሚሉት፣ ባባ ነው የሚሉት ባባ። أم هي دولة المزارات ወይም ደግሞ የዚያራ አካል የበዛባት የዚያራ አገር የበዛባት المزارات የዚያራ ማዕከል የበዛባት الصوفية الماتريدية والأشعرية የአሽዓሪያ የማቱሪድያ የዚያራ ማዕከል የመሻይኾችና የጦሪቃ ሰዎች የነዚህ ዚያራ የበዛበት አገር ይችን አገር ነው የምታለቅሱላት። إنكم እናንተ እኮ تناقضون أي تتناقضون أنفسكم ራሳችሁ ጋር እኮ እየተጣላችሁ እየተጣረሳችሁ እኮ ነው። إنكم تناقضون أنفسكم أو تتناقضون تناقضون أنفسكم ራሳችሁ ጋር እየተጣላችሁ ነው። أنفسكم وأقوالكم وأفعالكم ከድርጊታችሁ ከንግግራችሁ ጋር እየተጣረሳችሁ እኮ ነው። تناقضون تناقضون ناقض تناقض تتناقضون تناقضون أنفسكم ራሳችሁ ጋር እየተጣረሳችሁ ነው። وأقوالكم ከንግግራችሁም ጋር እየተጣረሳችሁ ነው። وأفعالكم ከስራችሁም ጋር እየተጣረሳችሁ እኮ ነው። ምን ነው تقولون ትላላችሁ لماذا تتركون الكفار والعلمانيين ኩፋሮችንና አልማንዮችን ለምን ትተዋላችሁ? ራሳቸው ይላሉ፣ ራሳቸው ይገቡበታል። የሚገርመው ራሳቸው የቡሽ ካፊራ መጣብን ይላሉ፣ ወደ ለንደን ይሄዳሉ ራሳቸው። የሚገርመው ማለት ነው። የሚገርመው ይሄ እኮ ናቸው። ተባባና لماذا تتركون الكفار تقولون لماذا تتركون الكفار والعلمانيين و و و وتردون على أهل الإسلام وعلى الدعاة لماذا تتركون الكفار ከሃዲያንን ለምን ትተዋላችሁ ራሳችሁ والعلمانيين አልማንዮችን و و و ይህን ሁሉ ይቀጥላል። والعلمانيين والماتريديين والأشعريين ግባበት والبعثيين والاشتراكيين وتردون على أهل الإسلام አህለል ኢስላሞች ላይ ግን ይህን ሁሉ ዝናብ ታዘንባላችሁ። على الدعاة በዳዒዎች ለምን? الجواب من وجهين ለዚህ ሁለት መልስ አለ። እስካሁን ላነሳ ግልጽ ነው አይደል? ሁለት መልስ አለ። الأول አንደኛው أن الرد على أهل الإسلام لا يكون إلا على المخالف للكتاب والسنة ومذهب السلف الصالح وهذا واجب لحماية جانب العقيدة. أن الرد ረድ على أهل الإسلام على أهل الإسلام በእስልምና ሰዎች ላይ የሚደረግ ረድ لا يكون إلا على المخالف በሚጻረር አካል ላይ እንጂ ረድ አይደረግም። للكتاب والسنة ሐዲስና ቁርአንን ለተጻረረ ومذهب السلف الصالح የሰለፉን ሳሊሕን አካሄድ ለተጻረረ በሱ እንጂ وهذا واجب ይህ ደግሞ ግዳጅ ነው። لحماية جانب العقيدة አቂዳውን ለመጠበቅ። ሁለተኛ ليس كل أحد يلزمه الرد على الجميع የእነሱ ነጥብ ነው ማለት ነው። የኋለኛው እኮ የእነሱ ነው። መልስ እየተሰጣቸው አይደል? لماذا تتركون الكفار والعلمانيين وتردون على أهل الإسلام وعلى الدعاة ነው እኮ። ካፊሮችን ዝም ብላችሁ ለምን በእኛ ላይ ረድ ታደርጋላችሁ? ያነሳሉ አይደል ጥያቄ። ካፊርን እየተዋችሁ እኛ ላይ ለምን ረድ ታደርጋላችሁ ይላሉ። لماذا تقولون لماذا تتركون الكفار والعلمانيين ትላላችሁ ነው እኮ። تناقضون ولو أقوالكم وأفعالكم ይላሉ። إنكم تناقضون أنفسكم وأقوالكم وأفعالكم تقولون لماذا تتركون الكفار والعلمانيين وتردون على أهل الإسلام وعلى الدعاة ዳዒዎች ላይ ረድ ለምን ታደርጋላችሁ?
አህለል ኢስላም ላይ ለምን ረድ ታደርጋላችሁ? ካፊሮችን እየዘለላችሁ አልማንዮችን ይላሉ። አዎ የነሱ ቀውል ነው። الأول أن الرد ከመልሱ ምታን ረድ على أهل الإسلام ላይ ረድ የሚደረገው لا يكون መጀመሪያ አይሆን إلا على المخالف للكتاب والسنة ومذهب السلف الصالح የተቃረነ እንጂ አይቻልም። وهذا واجب ይህ ግዳጅ ነው لحماية جانب العقيدة ዓቂዳውን ዘርፍ ለመጠበቅ። ሁለተኛ ليس كل أحد እያንዳንዱም ሰው ደግሞ አይደለም يلزمه الرد على الجميع አንድ ሰው በሁሉም ላይ መልስ መስጠት አይወጅብበትም። አንድ ሰው በሁሉም ላይ بل كل على قدر طاقته ሁሉም እንደ ችሎታው ረድ ይሰጣል። وجهده እንደ ጥረቱ وقدراته እንደ አቅሙ ረድ ይሰጣል። فهذا ይህንኛው ለምሳሌ يرد على مخالف من أهل الإسلام አህለል ኢስላም ውስጥ ያሉ ሙኻሊፎች ላይ ረድ ያደርጋል። ዳዒዎች ላይ ረድ ያደርጋል። አምታቾች ላይ ረድ ያደርጋል። በዚህ በኩል وهذا ያንኛው ደግሞ يرد على علماني በዓልማንይ ላይ ረድ ያደርጋል። የሴኩላሪዝም ሰዎች ላይ ማለት ነው ረድ ያደርጋል። ያም ደግሞ በዛ በኩል ባለው እውቀቱ። وذاك ያኛው ደግሞ يرد على كافر በካፊሮች ላይ ረድ ያደርጋል። በምዕራባውያን ላይ ረድ የሚያደርግም አለ። وهكذا المسلمون ሙስሊሞችም እንደዚሁ ናቸው። يكمل بعضهم بعضا ከፊል ከፊሉን ያሟላል። والقدرات تتفاوت አቅምም ደግሞ ይለያል። كل بحسبه ሁሉም እንደ ችሎታው ነው የሚያደርገው። ተግባባን አይደል? ለምሳሌ ዑለማዎቹ በዑለማዎች በዳዒዎች ላይ ረድ እያደረጉ ነው። ቀመስ የሆኑት ደግሞ የሚያውቁ አካሄዳቸውን ደግሞ የፖለቲካ ሰዎች ላይ ደግሞ እነዚህ የተማሩት እና ዲናቸው ጥሩ የሆኑ ሰዎች ደግሞ በዛ ላይ ረድ ያደርጉባቸዋል፣ ይሰጣሉ፣ መልስ ይሰጧቸዋል። እዛ አበላሽ ምን እያሉ ማለት ነው። እና ዑለማዎችም ከዑለማዎችም እያንዳንዱ የራሱ የራሱ ብቃት አለ። ሁሉም በራሱ እንደ ብቃቱ ረድ ያደርጋል። ولكن السؤال إليكم ነገር ግን ጥያቄው ምንድነው? لماذا التركيز على هذه الدولة السعودية እዚች ሀገር ላይ ለምንድነው ረድ የምታደርጉት? أما ترون أنكم تعينون الكفار ከሃዲያንን እያገዛችሁ እንደሆነ አታውቁምን? أما ترون أنكم فاتحو باب شر የሸርን ባብ ከፋቾች እንደሆናችሁ አታውቁምን? ተርኪዙ ለምንድን ነው እዚች ሀገር ላይ?
የማይነሱ መሆን አለበት እንጂ።
فالواجب ግዳጁ الوقوف መቆም ነው። بجانب دولة التوحيد ከተውሂድ አገር ጎን ብትቆሙ ጥሩ ነው። በጣም ረጅም ነው። والذب عنها ከእሷም ላይ በመከላከል ከጎኗ ብትቆሙ ጥሩ ነው። وإن كان هناك أخطاء ስተት ቢኖርም والأخطاء موجودة ብዙ ስተቶች አሉ። فيجب أن تصحح بالطرق الشرعية በሸሪዕያ ጎዳና ተስሒህ ሊደረግ የሚገባቸውና እርማት ሊሰጣቸው የሚገቡ التي دلنا عليها الكتاب والسنة ሐዲስ ቁርአን በጠቆመን መስመር وسار عليها سلفنا الصالح ቀደምቶቻችን በሄዱበት وأئمتنا الأفاضل إلى يومنا ታላላቅ ኢማሞቻችን እስከ ዛሬ إلى يومنا هذا እስከ ዛሬው ጊዜያችን ድረስ። وليس أحد بمعصوم አንድ ጥብቅ ፍጹም የለም። ولم يدع أحد العصمة አንድም አካል ፍጹምነትን የሞገተም የለም። بل الكل مقصر ሁሉም ሙቀሲር ነው። والكل مذنب ሁሉም ደግሞ ጥፋተኛ ነው። አዎ فإلى متى ኧረ እስከ መቼ ድረስ ነው? وأنتم تنخرون في هذا الكيان በዚች ሀገር ሉዓላዊነት ላይ ነው ስትለፈልፉ የምትኖሩት ማለት ነው። ነኸረ ዩነኺሩ ማለት ድምፅ ማውጣት ማለት ነው። መጮህ ማለት ነው። መለፍለፍ ማለት ነው። فإلى متى እስከ መቼ وأنتم እናንተ تنخرون في هذا الكيان በዚች ሀገር ሉዓላዊነት ላይ ስትጮሁ የምትኖሩት እስከ መቼ ነው? ኪያን ሉዓላዊነት ማለት ነው። እስከ መቼ ነው? إلى أن تقيموا دولة الخوارج የኸዋሪጆችን ደውላ እስከምታቋቁሙ ነው። የተክፊርዮችን ጎዳና የተክፊሮች ደውላ እስከምታቋቁሙ ነው የምትጮሁት። أو دولة التصوف والشركيات ወይ የሽርክያትና የተሰውፍ ደውላ እስከምታቋቁሙ ነው። أو دولة البرلمانات والأحزاب ወይ በፓርላማን የሚተዳደር አገር እና والأحزاب በተለያዩ ፓርቲዎች የሚተዳደር አገር እስከምታቋቁሙ ነው። فالرجوع إلى الحق خير ኧረ እባካችሁ ወደ መልካም ነገር መመለስ ምርጥ ነው። من التمادي في الباطل ባጢል ውስጥ ከመንከራተትና ከመዘውተር። يقول الله جل وعلا አላህ سبحانه وتعالى በተከበረው ቁርአኑ ብሏል። وأنيبوا إلى ربكم وأسلموا له ወደ ጌታችሁ ተመለሱ፣ وأسلموا له ለሱ እጅ ስጡ ብሏል አላህ ተመለሱ። ويقول عز وجل واتبعوا أحسن ما أنزل إليكم من ربكم واتبعوا ተከተሉ أحسن ما أنزل إليكم ወደ እናንተ የተወረደውን መልካም ቁርአን ተከተሉ፣ من ربكم ከጌታችሁ የተወረደውን መልካም
የተወረደ የሆነውን ተከተሉ ብሏል አላህ። ወደ ቁርአን ተመለሱ። وقال جل من قائل አላህ سبحانه وتعالى አሁንም ብሏል፣ إلا من تاب የተመለሰ ሲቀር፣ وآمن ያመነ ሲቀር፣ وعمل صالحا እና መልካም የሰራ ሲቀር፣ فأولئك እነዛ አምነው ተውበት አድርገው አምነው መልካም የሰሩ يبدل الله سيئاتهم አላህ ወንጀላቸውን ይቀይርላቸዋል፣ حسنات መልካም ነገር አድርጎ ይቀይርላቸዋል። وكان الله غفورا رحيما አላህ ምህረተ ሰፊና አዛኝ ሩህሩህ ነው። وقال صلى الله عليه وسلم لله أشد فرحا አላህ በጣም ይደሰታል بتوبة عبده በባሪያው ተውበት حين يتوب ተውበት ሲያደርግ من أحدكم سقط عن راحلته ከዛ የበለጠ ይደሰታል አላህ سبحانه وتعالى። ስለዚህ ወደሱ ተመለሱ ተውበት አድርጉ ነው። أم هي دولة المزارة في الصوفية الماتريدية الأشعرية إنكم تناقضون أنفسكم وأقوالكم تقولون لماذا تتركون الكفار؟ የነሱን።